የዓለም ቱሪዝም ፎረም በየዓመቱ በቱሪዝሙ ዘርፍ ልዩ ትኩረት ሰጥተው ለሰሩ፣ ዘርፉን ለደገፉና ላበረታቱ የሀገራት መሪዎች የእውቅና ሽልማት ያበረክታል። ጠቅላይ ሚኒስትር ዶክተር አብይ አህመድም የ2019 የዓለም የቱሪዝም ፎረም ተሸላሚ ሆነዋል። ጠቅላይ ሚኒስትር አብይ በ2011 ቱሪዝሙን ለማሳደግ በተለይ በከተሞች የቱሪዝም ተጠቃሚነትን ለማሻሻል እየሰሩት ያለው ስራ ለሽልማቱ እንዲመረጡ አድርጓል። ሽልማቱን ያበረከቱት የዓለም የቱሪዝም ፎረም ፕሬዝዳንት ቡሉት ባጊ ከኢቲቪ ጋር በነበራቸው ቆይታ እንዳሉት፣ ሽልማቱ ለዶክተር አብይ አህመድ የተሰጠው ስለሚገባቸውና መደገፍ ስለሚያስፈልጋቸው ነው ብለዋል።
Our executive council say that the Prime Minister Abiy Ahmed have to get this.
ተሸላሚ መሪዎችን ስንመርጥ የወሰንነው ጠቅላይ ሚኒስትር አብይ መሸለም እንዳለባቸው ነው። የወንዝ ዳርቻዎች ልማት፣ የጠቅላይ ሚኒስትሩና ዋናውን ቤተ መንግስት ገጽታ ለመቀየር የሚሰሯቸው ስራዎች በሙሉ ቱሪዝሙን የሚደግፉ ናቸው። የቱሪዝም ዘርፉ ለስራ ዕድል ፈጠራ፣ ለኢንቨስትመንትና ለውጭ ምንዛሪ እድገት ሚናው ትልቅ ነው። እነዚህ ሁሉ ግምት ውስጥ ገብተው ነው እሳቸውን ለማበረታታት ለሽልማቱ የተመረጡት።
ሽልማቱ ለኢትዮጵያ ያለው ትርጉም ከፍ ያለ እንደሆነም ቡሉት አንስተዋል።
This is important for the Ethiopia.
ይሄ ለኢትዮጵያ በጣም ጠቃሚ ነው። የሀገሪቱ መሪ ለዚህ ሽልማት አሸናፊ በመሆናቸው በኢትዮጵያ በፈረንጆቹ በ2020 መጋቢት ላይ የሚዘጋጀውን የዓለም ቱሪዝም ፎረም ጉባኤን እናዘጋጃለን ማለት ነው። በዛ ሂደት የኩባንያ ባለቤቶችንና ስራ አስኪያጆችን በመጋበዝ በኢትዮጵያ በቱሪዝም ዘርፉ ኢንቨስት እንዲያደርጉም እናመቻቻለን። እግረ መንገዱን ሀገሪቱ ምን ያክል እድሉን መጠቀም እንደምትችል የምትፈተንበትም ይሆናል።
የጠቅላይ ሚኒስትር ፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን በበኩላቸው ሽልማቱ የበለጠ ለመስራት ትልቅ መነሳሳትን የሚፈጥር ነው ብለዋል።
እውቅናው ተገቢነቱ ከተሰራው ስራና ከታቀደው እቅድ አኳያ ተገቢ ነው ብለን እንወስዳለን። በዚህ አጋጣሚም ይሄ ስኬት በቱሪዝም ሴክተሩም በየትኛውም ዘርፍ በአመራርነት የተሳተፉ ኢትዮጵያውያን እውቅናና ሽልማት ነው። ይሄ ሽልማት የበለጠ እንድንሰራ፣ ቱሪዝምን የበለጠ እንድናጎለብትና ካለን የቱሪስት መስህቦች መጠቀምን የሚገባንን ያህል እንድንጠቀም የሚያበረታታ ነው ብሎ መውሰድ ይቻላል።
ጠቅላይ ሚኒስትሩ በቱሪዝሙ ዘርፍ እየሰሯቸው ያሉት ስራዎች በተለያዩ ሀገራት ድጋፍ እየተደረገለትና እየተበረታታ እንዳለም አቶ ንጉሱ ጠቁመዋል።